ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ
ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ፣ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ ቤትሽ ነው፣ መተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ። ሁሉም ነገር በራስሽ ማድረግ ትችያለሽ። ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
ሲቀጥል ደግሞ እዚህ ላይ ምንም አይነት ስለ ንብረት ክፍፍል ምናምን አያወራም። Just ስለ ፍቺ ብቻ ነው። እኔ ንብረት ምንም አይነት ንብረት እንደማልፈልግ እዚህ ላይ አስፍሬልሃለሁ እና ያው ዛሬ ግድ መግባት ስላለበት ይሄ ወረቀት፣ ምክንያቱም የክሱም ወረቀት ስላለ ክሱንም እንዳነሳው ለህግ ማሳወቅ ስላለብኝ ሁለቱንም አስገባለሁ ማለት ነው። በጣም አድርጌ ነው የማመሰግነው። መልካም ጊዜ ይሁንላችሁ። እንደዋወላለን።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ።
ወንድሜ ደስተኛ ይሆን እንጂ ስለሌላ አያገባኝም፣ ወንድሜ ብቻ ፖስትልኝ ብላ እኮ እንጨት በአፋ ውስጥ ተከቶ እንዲዘቀዘቅ ያደረገች እኮ ዝንጀሮዋ ናት። ምን ነው? ይህንን እንኳ እኛን አንረሳም። እሷ ብትረሳ እኛን አንረሳም። እሺ ማሬ፣ እንኳን እሷ እንዲህ የመጣች አሮጊት ብስብሰ አራት አሰድብኝ። አንቺ ለምንድን ነው አሁን እሱ የሚያጠራሽልኝ እዚህ ላይ? አንቺ እስከፋ ምሽ ይሆናል አላለም ጥሩ እንደሚባል አላለም። አንቺ ቅንቅና ማለት ነው እንዳትመጪ እኔማ ማለት ነው። አንቺ ጭራሽ እኔ mention አድርገሽ ደመቅ ወየ ወየ ማሪ።
ባል ወንድም መሆን ይቻላል እንዴ?
እቺ ደግሞ ምንድን ነው ተያዘች፣ ተለከፍሽ። ወንድም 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 ብለሽ ልትሞች ነው።
ጥሩ ባል ያልሆነ ጥሩ ወንድም ሊሆን ከዚህ በኋላ ወንድማ እንዳዘቀዝቁ ወንድማ ነው። የሩታ ወንድም ነው። የሩታ መከታ ወንድም ነው። እንዳዘቀዝቁት እሺ።
የአንድ ሰሞና ንግግር ማለት ነው። በጭንቅላታቸው አልጠፋም ብላለች ዛሬ የተናገሩት።
አንቺ ተያያቸው እባክሽ። እነሱ እንደ ሽንት ግመል ነው ወደኋላ የሚሄዱ። ሽንት ግመል ናት እኮ እሷ። የግመል ሽንት ነው ወደኋላ የሚሸናው እንጂ እሷ እንደ ሽንት ግመል ዝም ብላ ወደኋላ እንደ ቆር መርፌ አንድ ወሬ ይዛ ኝኛ አትበል ዝም ብላ ማለት ነው። ጥርሳ ትቦርሽ።
እቲ 30 ቆይ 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 40 አዳምጪ፣ 40 ሰው ነበረ አይደል እንደ ሰጥቼሽ ሄድኩ። የት ሄደ ሰዎቹ?
ያው ሉሉ ተናዳለች እንደ ወረደች ዘቀዝቃለሁ ብላ ወርዳለች።
እስቲ
አሁን መጥተው ይለምናሉ። ለምን ስትያቸው እኛን አይወክሉም እኮ እነዚህ እኛ እናውቃቸውም። አንቺ ቅንቅና ማለት ነው። የአብርሽ ጠበቃ መጣሽ። ነይ ነይ፣ አንቺ ከረብትሻለሁ። አንቺ ቅንቅና ማለት ነው። ምን አድርገሽ ነው ዛሬ ፖስተሽም በቤትሽ? አንቺ አለማፈርሽ እኮ አንቺ። እንዴ ከያ ደግሞ አንቺ ቤት comment ጽፋለች፣ ትስቃለች። ሁሉም እየሄዱ ይስቃሉ እዛ comment ላይ። እንደ ይህ የሚያክል እንደዚህ አንቺን መከረብትሻለሁ። ቆይ አሁን profile ሽ ቤቴ ገብቼ ዘግዝቄ ነው የምሰራሽ። ዘግዝቄ ነው ጭንቅላትሽ የምሰራሽ።
የወሬ ሱስ ይዞኝ ነው መጣ። ማይላብ ነው ምናምን ምንድን ነው ያልሽው? የኪያን ነገር አልረሰንም
ስላለብኝ ሁለቱንም አስገባለሁ ማለት ነው። በጣም አድርጌ ነው የማመሰግነው። ያው በነበረን ቆይታ በሙሉ ያው የሚያስከፋኝንም የሚያስደስተኝም ጊዜያቶች ነበሩ። ያው የሚያስከፋኝን ትቼ ጥሩ የፍቅር ጊዜያቶችን እና የደስታ ጊዜያቶችን ስላሳልፍን አመሰግናለሁ። መጨረሻ እንደዚህ ቢሆን ጥሩ ነበረ። ነገር ግን እንዲህ እንዲሆን ስለተፈቀደ ይሄ ሆኗል። ስለዚህ እኔም ከነገ ወዲያ ወደ ቤተሰብ ጋር ልሄድ ስለሆነ የምትፈልገውን መጠየቅ የምትፈልገውን ነገር በሙሉ አሁን ጠይቀኝ ጥሩ ነው። ምክንያቱም እኔም አንተን ከዚህ በኋላ አንገናኝም ማለት ነው። ስለዚህ መጨረሻችን ስለሚሆን መጠየቅ የምትፈልገውን ዛሬውን መጠየቅ ትችላለህ።
በመጀመሪያ ደረጃ እኔ እናንተ አንገናኝም የምትይው ነገር እኔና አንቺ ምናልባት ፍቺ ፈጸምን ማለት ተለያየን ወይንም ሁሉ ነገር ቆረጠ ማለት አይደለም። ማወቅ ያለብሽ ነገር እኔና አንቺ መሀል ብዙ የሚያገናኘን ነገር አለ። ከዛም አልፎ ይህንን ወረቀት ስለፈረምኩልሽ ብቻ ተለያይተናል ማለት አይደለም። ያ ማለት ምን ማለት ነው? መቼም ይዘሽው ማህተብ ታስመጭበታለሽ አይደል? ከዛ ፍርድ ቤት ተቀጥረሽ ነው እኔ የምመጣው። ምናልባት ካላወቅሽ ልንገርሽ ብዬ ነው።
እሱማ ይኸውልህ መጥሪያም ጭምር አለው እኮ።
ስለዚህ እኔ ጽፌ ተፈርሞበታል።
ከነገ ወዲያ እንዴት ነው የምትሄጂው ታዲያ?
ዛሬ ነገሩን አስገባለሁኝ ዛሬ።
ከነገ ወዲያ
ምክንያቱም ሲጀመር እኔ ዛሬ ባላስገባ አንተም ወደ ፍርድ አልቀረብክም፣ ምንም ነገር አላደረግንም። ህግ መምጣቱ አይቀርም፣ ፖሊስ መምጣቱ አይቀርም። ምክንያቱም መጥሪያ ስላስገባሁኝ ገባ መምጣቱ አይቀርም። ዛሬ መምጣቱ አይቀርም ነበረ። ነገር ግን ከመምጣታቸው በፊት እኔ ቀድሜ ያስገባለሁኝ፣ ክሴን አነሳለሁኝ፣ ማህተብ ይመታበታል፣ አለቀ። ምንም የሚያቆይም process አይኖርም። የምንገናኝበት መንገድ ደግሞ አንተ አባት ነህ፣ ስለዚህ ልጅህን ማግኘት ትችላለህ። ከኔ ጋር ግን ምንም አይነት የሚያገናኘን ጉዳይ አይኖርም። ገባ? ምናልባት በልጆችን ጉዳይ ልንገናኝ እንችላለን፣ ያኔ እንገናኛለን። ከዛ ውጭ ግን ምንም አይነት የሚያገናኘን ጉዳይ አይኖርም።
ይህንን ነገር ስለተስማማ እኔም በእኔ በኩል በጣም ደስተኛ ነኝ። በቃ ከዚህ በኋላ ምንም አይነት ነገር ለማድረግ ባሞክር ደስ ይለኛል።
እንደዛ ሳይሆን እኮ እነዚህ